ባፈነገጠ መልኩ ራስን በራስ የመሾም አባዜ እየተለማመዱ ነው። ሌላው ቀርቶ ቅዱስ ቁርባንን ለመቀበል በሚሰበሰቡበት ጊዜ እንኳ የሀብታምና የድሃ የሚል ክፍፍል ተፈጥሮ መለያየት በመካከላችሁ እንዳይኖር በጌታችን በኢየሱስ ክርስቶስ ስም እለምናችኋለሁ። የወዳጅ ፈታኝ እንደሚብስም ታውቆ ያደረ ነገር ነው። ከዚህ አንጻር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በአሁኑ ጊዜ በከባድ ፈተና ውስጥ እያለፈች ትገኛለች። የቤተ ክርስቲያን መከራ ከውጭ ብቻም አይደለም፣ ከውስጥም ጭምር እንጂ።
ድረስ ስንለው በሕይወታችን ያልተለየው ኃያሉ ቅዱስ ሚካኤል ቅዳሴ ቤቱ ፈርሶ ቤተልሔሙ ከስሟል። እባካችሁ የተዋሕዶ ልጆች ቤታችንን እንገንባ። ሀብትን አትረፍረፋ የሰጠችን እናት ቅድስት ክርስቶስ ሰምራ ከቤቷ ማዕጠንት ጠፍቶ ደጇ በፉል ማይካ ይታጠናል። ስመ ክርስትናን የምንወርስበት ቤት ጠፍቶ ሕፃናት በሜዳ ይጠመቃሉ። ወደ እናት ኦርቶዶክስ ለመመለስ የሚናፍቁ አዋቂዎችና ቄደር ለመጠመቅ ንስሐ የገቡ ክርስቲያኖች የሚጠመቁበት መከለያ ስፍራን ጠፍቶ አፍረው ይሸማቀቃሉ። በሕይወታችሁ ሰላምን፣ በኑሮ በረከት፣ ስለ ሀገር ሰላምን የምትመኙ ሁላ ቅዱስ ሚካኤል እንዲረዳችሁ፣ ቅድስት ክርስቶስ ሰምራ ፈጥና እንድትደርስላችሁ ይህችን ቅድስት ቤተ ክርስቲያን በአጭር ጊዜ ውስጥ አንጸን የበረከቱ ተካፋይ እንሁን። የኢትዮጵያ ንግድ ባንክ ቁጥር 1044 25 98 391 ወይም በአቢሲኒያ ባንክ ቁጥር 14 10 29 444 ሙታንሳ ማር ቅዱስ ሚካኤል አንድነት ገዳም ብለው ያቅሞን ያስገቡ። ገዳሙን ለማናገር በ0918 07 7957 ወይም በ0938 64 44 44 የስልክ መስመሮች ማግኘት ይችላሉ። በማዕከላዊ ጎንደር ምስራቅ በለሳ ወረዳ ቤተ ክህነት ስር ለምትገኘው ታሪካዊቷ ቤተ ክርስቲያን ታሪክ እንስራ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ እና የባህር ዳር ሀገረ ስብከት እንዲሁም የሰሜን ጎጃም ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ፣ ብፁዓን አበው ሊቃነ ጳጳሳት፣ የቅዱስ ሲኖዶስ አባላት፣ እግዚአብሔር አምላካችን በቤተ ክርስቲያን ላይ በየጊዜው የሚደርሰውን ፈተና በማስቻል ለዚህ ሲኖዶሳዊ ምልአተ ጉባኤ እንኳን በሰላም አደረሰን። አስተበቋክሙ አኀዊነ በስሙ ለእግዚእነ ኢየሱስ ክርስቶስ ከመ ትበሉ ኩልክሙ አሐደ ቃለ ወአሐደ ነገረ ወትኩኑ ፍጹማነ ወኢትትፋለጡ ወሀልዉ በአሐዱ ምክር ወበአሐዱ ልብ። ወንድሞች ሆይ፣ ሁላችሁም አንድ ንግግር እንድትናገሩ በአንድ ልብና በአንድ ሐሳብም የተባበራችሁ እንድትሆኑ እንጂ መለያየት በመካከላችሁ እንዳይኖር በጌታችን በኢየሱስ ክርስቶስ ስም እለምናችኋለሁ። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 1። ቅዱስ ጳውሎስ ይህንን መልእክት ለቆሮንቶስ ሰዎች ለመጻፍ ሲያስብ አንድ አብይ ምክንያት እንዳለው ከመልእክቱ ይዘት መረዳት ይቻላል። የቆሮንቶስ ክርስቲያኖች አንድነትንና ሰላምን፣ ፍቅርንና መተባበርን ከምትሰብከው ወንጌለ መንግሥተ እግዚአብሔር ወጥተው ብዙ ርቀት ሂደዋል።
አንድነቱ፣ ህብረቱ፣ መረዳዳቱ፣ መተጋገዙና መተባበሩ ከመካከላቸው ጠፍተዋል። ሌላው ቀርቶ ቅዱስ ቁርባንን ለመቀበል በሚሰበሰቡበት ጊዜ እንኳ የሀብታምና የድሃ የሚል ክፍፍል ተፈጥሮ ቤተ ክርስቲያኗን አደጋ ላይ ጥለዋል። ቅዱስ ጳውሎስ ይህንንና ይህን የመሳሰለውን ፈተና በቆሮንቶስ ቤተ ክርስቲያን ስር እየሰደደ መምጣቱን በእጅጉ አሳስቦታል። ይህ የሰላምና የአንድነት ጠንቅ የሆነው የመለያየት አዝማሚያ በጣም ሰፍቶ ቤተ ክርስቲያንን ከማፍረሱ በፊት በትምህርት፣ በምክርና በተግሳጽ ማረም እንዳለበት ቅዱስ ጳውሎስ ተገንዝቧል። እሱ ራሱ በአካል በመካከላቸው ተገኝቶ ሊያስተካክላቸው ፈቃደኛ ነበረ። ነገር ግን እሱ በዚህ ጊዜ በሮም ውስጥ እስር ቤት ላይ ስለነበረ አልቻለም። የነበረው አማራጭ በመጽሐፍ ወይም በጽሑፍ ማስተማርና መምከር ነውና ይህንን መልእክት ጽፎላቸዋል። ብፁዓን አበው ሊቃነ ጳጳሳት፣ የቅዱስ ሲኖዶስ አባላት፣ ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ ስለ ዘላቂው የቤተ ክርስቲያን ፈተና ሲነግረን ወበዓለምሰ ሀለወክሙ ትርከቡ ሕማመ፣ በዓለም ሳላችሁ መከራ አለባችሁ እንዳለው ቤተ ክርስቲያን ከፈተና ተለይታ አታውቅም። ፈተናውም ከተወሰነ አቅጣጫ ብቻ የሚመጣ ሳይሆን ከብዙ አቅጣጫ ይከባታል። የቤተ ክርስቲያን መከራ ከውጭ ብቻም አይደለም፣ ከውስጥም ጭምር እንጂ። ከባዕድ ብቻም አይደለም፣ ከወዳጅም ጭምር እንጂ። የወዳጅ ፈታኝ እንደሚብስም ታውቆ ያደረ ነገር ነው። ባዕዳውያን አይሁድ ጌታችን ኢየሱስን ይዘው የገደሉት የውስጥ ሰው በሆነው ይሁዳ በተሰጣቸው ምልክት ነው። ከዚህ አንጻር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በአሁኑ ጊዜ በከባድ ፈተና ውስጥ እያለፈች ትገኛለች። እንደተነገረው የውጭው ፈተና ባይቀርላትም ከሱ በላይ ግን በውስጧ የሚነሱ ፈተናዎች ተልእኳን በአግባቡ እንዳትወጣ እንቅፋት ሆነውባታል። ከጥንት ጀምሮ የነበረ በእግዚአብሔር ቃል የተቃኘ የጸሊአ ሲመትና የጸሊአ ነዋይ መንፈሳዊ ባህሏ ተዘንግቷል። በምትኩም ፍቅረ ሲመትና ፍቅረ ነዋይ ነግሰዋል። መለያየትና መነቃቀፍ እየሰፋ መጥተዋል። ሃይማኖታችንንና ባህላችንን የማይወክሉ ኃይለ ቃላት ኃላፊነት በጎደለው አገላለጽ እየተሰነዘሩ በጎቻችንን አስበርግገዋል። ድርጊቱም በበጎቻችን ዘንድ የነበረንን ተአማኒነትና ተደማጭነት ሊቀንሱብን እየተንደረደሩ ነው። እነዚህና እነዚህን የመሳሰሉ ክስተቶች በውስጣችን ስር እየሰደዱ በሄዱ ቁጥር ጉዳትን እያስከተሉ ነው። ሰዎች ከክርስቲያናዊ ቀኖና እና ስርዓት ባፈነገጠ መልኩ ራስን በራስ የመሾም አባዜ እየተለማመዱ ነው። እሽቅድድሙ በዚህ ዙሪያ አይሏል። በአጠቃላይ የቆሮንቶስ ክርስቲያኖችን የፈተነ መለያየት በቤተ ክርስቲያናችንም ብቅ ጥልቅ እያለ እየፈተነን ነው። የፈተናው መንስኤ ውጫዊ ሳንካ ሳይጠፋበት የውስጣችን ሰዎች ለሱ ምቹ ሆነው መገኘታቸው አልቀረም። በመሆኑም ቤተ ክርስቲያናችን በዚህ ፈተና የማይናቅ ጉዳት እየደረሰባት ነው። ከሁሉም በላይ ደግሞ ሰላሟና አንድነቷ ጥያቄ ላይ ወድቀዋል። ብፁዓን አበው ሊቃነ ጳጳሳት፣ የቅዱስ ሲኖዶስ አባላት፣ በዚህ በሀብተ መንፈስ ቅዱስ ወልደን፣ በሀብተ ክህነት ሹመን፣ በማዕርገ ምንኩስና አልቀን በቤተ ክርስቲያን ኃላፊነት ያስቀመጥናቸው ሰዎች በውኑ እርስ በእርሷ የምትለያይ ቤት ወዘተ የሚለውን አምላካዊ አስተምህሮ እንዴት ዘነጉት? ወይስ ድሮውኑም ሳያውቁት ነው ኃላፊነቱ የተሰጣቸው? ወይስ ደግሞ ሆን ብለው ቃሉን ቸል ብለውታል? ሁሉም ውሉደ ክህነት ለዚህ መልስ መስጠት ይጠበቅባቸዋል። በመልካም አስተዳደርና በቂም በቀል እያሳበቡ ቤተ ክርስቲያንን ለማዳከም ብሎም ለማፍረስ መሮጥ በማናቸውም መመዘኛ ሚዛን አይደፋም፣ ውሃም አያነሳም። ችግር ቢኖር በመወያየት በጥበብና በሕግ ማረም እንጂ የጋራ ችግርን ለተወሰነ አካል በመለጠፍና እሱን ብቻ ተጠያቂ በማድረግ ንጹሕ መሆን አይቻልም። ሁሉም ጓዳው ቢፈተሽ ከዚህ የተለየ ነገር አይገኝም። አንድነትንና ሰላምን ግቡ ያደረገ ግምገማን መገምገም፣ መወያየት እና መመካከር፣ ሕግንና ስርዓትን ማዕከል አድርጎ መስራት ተመራጭ መፍትሄ ነው። እንደሚታወቀው ባለፉት ዓመታት አስከፊ በደል ተፈጽሟል። አሁንም አልቆመም። ይሁን እንጂ በደል ዛሬ ብቻ የተጀመረ አድርገን አናስብ። ይብዛም ይነስ በደል ፊትም ነበረ፣ ዛሬም አለ፣ ነገም የተለየ ነገር ይሆናል ተብሎ አይታሰብም። በደልን በካሳና በእርቅ፣ በይቅርታና በምህረት መዝጋት፣ ተመሳሳይ በደል እንዳይደርስም አስተማማኝ የሆነ ተቋማዊ ስርዓትን ማበጀት መልካም ነው፣ መልካም ፈሊጥ ነው። በደልንና ጥፋትን ምክንያት አድርገን እስከ ዘለቄታው መለያየትን መምረጥ ግን ራስን በራስ መጉዳት ይሆናል። ስለዚህ ይህ ቅዱስ ጉባኤ በዚህ ዙሪያ በስፋትና በጥልቀት በመወያየት ሁሉንም ሊያስማማ በሚችል መልኩ ወደ ሰላምና እርቅ ሊያደርስ የሚችል ስራ መስራት ይኖርበታል። ብፁዓን አበው ሊቃነ ጳጳሳት፣ የቅዱስ ሲኖዶስ አባላት፣ የማህበረሰባችን ችግር በቤተ ክርስቲያን ብቻ የተወሰነ አይደለም። በሀገር ደረጃ እየቀጠለ ያለው አለመግባባትም ለጠቅላላ ማህበረሰባችን ፈተና ከሆነ ውሎ አድሯል። የቤተ ክርስቲያናችን ፈተና ምንጭ ከሆኑትም አንዱና እድል ሰጪው ይህ ሀገራዊ አለመግባባት ነው። በዚህ አለመግባባት ምክንያት ገዳማውያን መነኮሳት፣ መምህራን፣ ካህናት፣ ምዕመናን፣ አብያተ ክርስቲያናት ከባድ ጉዳት ቸዋል። በዚህ በሰላም ወጥቶ መግባትም አጠራጣሪ ሆነዋል። ይህንን ችግር ለመፍታት የሚደረግ ጥረትም ጎልቶ አይታይም። በመሆኑም ይህ ክስተት እውን ኢትዮጵያውያን የራሳችንን ችግር በራሳችን መፍታት የማንችል ሰዎች ነን ወይ? ለእኛስ ከእኛ የበለጠ ማን ይመጣልናል? የሚለውን ጥያቄ ልናነሳ ግድ ነው። ስለዚህ ለሀገር ሕልውናና ድህነት የሚበጅ ነገር እንዲመጣ ቤተ ክርስቲያን ባላት ሃይማኖታዊና ሰብአዊ ኃላፊነት ጠንክራ መስራት ይጠበቅበታል። ከዚህ በተረፈ ይህ አብይ ጉባኤ ወሳኝና ወቅታዊ እንዲሁም ሐዋርያዊና ቀኖናዊ በሆኑ የቤተ ክርስቲያናችን ጉዳዮች ላይ ተወያይቶ ለቤተ ክርስቲያንና ለሀገር የሚበጁ ነገሮችን በማየት ጠቃሚ ውሳኔዎችን እንዲያስተላልፍ በዚህ አጋጣሚ ለማሳሰብ እንወዳለን። በመጨረሻም ዓመታዊው የረክበ ካህናት ቅዱስ ሲኖዶስ ምልአተ ጉባኤ በዛሬው ዕለት በእግዚአብሔር ፈቃድ የተጀመረ መሆኑን በመንፈስ ቅዱስ ስም እናበስራለን። መልካም ጉባኤ ያድርግልን። እግዚአብሔር አምላካችን ኢትዮጵያንና ሕዝቦቿን ይባርክ። ወስብሐት ለእግዚአብሔር አሜን። ግንቦት 21 ቀን 2016 ዓመተ ምህረት አዲስ አበባ ኢትዮጵያ።
ድረስ ስንለው በሕይወታችን ያልተለየው ኃያሉ ቅዱስ ሚካኤል ቅዳሴ ቤቱ ፈርሶ ቤተልሔሙ ከስሟል። እባካችሁ የተዋህዶ ልጆች ቤታችንን እንገንባ። ሀብትን አትረፍረፋ የሰጠችን እናት ቅድስት ክርስቶስ ሰምራ ከቤቷ ማዕጠንት ጠፍቶ ደጇ በፉልማይካ ይታጠናል። ስመ ክርስትናን የምንወርስበት ቤት ጠፍቶ ሕፃናት በሜዳ ይጠመቃሉ። ወደ እናት ኦርቶዶክስ ለመመለስ የሚናፍቁ አዋቂዎችና ቄደር ለመጠመቅ ንስሐ የገቡ ክርስቲያኖች የሚጠመቁበት መከለያ ስፍራን ጠፍቶ አፍረው ይሸማቀቃሉ። በሕይወታችሁ ሰላምን፣ በኑሮ በረከት፣ ስለ ሀገር ሰላምን የምትመኙ ሁላ ቅዱስ ሚካኤል እንዲረዳችሁ፣ ቅድስት ክርስቶስ ሰምራ ፈጥና እንድትደርስላችሁ ይህችን ቅድስት ቤተ ክርስቲያን በአጭር ጊዜ ውስጥ አንጸን የበረከቱ ተካፋይ እንሁን። የኢትዮጵያ ንግድ ባንክ ቁጥር 1044 25 98 391 ወይም በአቢሲኒያ ባንክ ቁጥር 14 10 29 444 ሙታንሳ ማር ቅዱስ ሚካኤል አንድነት ገዳም ብለው ያቅሞን ያስገቡ። ገዳሙን ለማናገር በ0918 07 7957 ወይም በ0938 64 44 44 የስልክ መስመሮች ማግኘት ይችላሉ። በማዕከላዊ ጎንደር ምስራቅ በለሳ ወረዳ ቤተ ክህነት ስር ለምትገኘው ታሪካዊቷ ቤተ ክርስቲያን ታሪክ እንስራ።
በስመ በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በጌጠኛ ቤትህም ልማት ይሁን፣ አንተን ለሚወዱ ሁሉ ልማት ይሁን።
የምስራች እንኳን ደስ አላችሁ። በደቡብ ኢትዮጵያ በጉራጌ ዞን ከወልቂጤ 30 ኪሎ ሜትር ርቀት ላይ የሚገኘው 600 ዓመታትን ያስቆጠረው ጥንታዊና ታሪካዊ ገዳም
በውሎ ገብ በረከትን አግኝተን የምንመለስባት፣ ሰው ኖሯት ወዳጅ የራቃት፣ ተጀምራ ያልተጠናቀቀችው የቆጠር ገድራን ቅድስት ኪዳነ ምሕረት ቤተ ክርስቲያንን
ወደ ተሻለ ደረጃ ከፍ ለማድረግ የተጀመረውን የአብነት ትምህርት ቤት አደራጅተን አሁን ካለው ደረጃ ከፍ በማድረግ መንፈሳዊ ኮሌጅን ለማቋቋም
ለምለም ስፍራ የሆነ ፈዋይ ጸበል የሚገኝበት፣ የተለያዩ የአብነት ትምህርት ቤት የተቋቋመበት ቅዱስ ስፍራ ነው።
እንዲሁም ደግሞ ሶስቱን ፈዋይ ጸበሎች ለኢትዮጵያ ሕዝብ በማስተዋወቅ ህሙማን መጥተው እንዲፈወሱ ጥረት ለማድረግ፣ እንዲሁም ደግሞ ያን ቦታ School of Excellency የገዳማት መናኸሪያ አድርጎ ታላቅ ስራ ለመስራት
ይህንን ጥንታዊና ታሪካዊ ገዳም የያዘውን የልማት እንቅስቃሴ ሁላችንም ከጎን ሆነን እንድንደግፍ ጥሪያችንን እናስተላልፋለን።
ኑ በአንድነት እንጨርስ። ከ10 በላይ በሚሆኑ የሚዲያ ተቋማት የፊታችን ግንቦት 23 ከምሽቱ 12 ሰዓት ጀምሮ የቀጥታ ስርጭት ይኖረናል።
በጌጠኛ ቤትህም ልማት ይሁን። መዝሙር 121 ቁጥር 7።